Father ኢማኑኤል የሚነግሩን ምንድን ነው? ከጀርባው ያለው ትርክት ነው። ሰዎች አዎ ሰዎችን በሜንጫ ገድለዋል። ሰዎች ሰዎችን በዱላ መትተዋል። ሰዎች ሰዎችን አጥቅተዋል። ሰዎች ሰዎችን አርደዋል። ነገር ግን ከዚህ ሁሉ እርድ ጀርባ ያለው ትርክት ነው። ትርክቱን ተከትለው የተፈጸሙ ድርጊቶች ናቸው። ስሜ ሳራ አብደላ ይባላል። ዛሬ ከእናንተ ጋራ ለማውራት የምፈልገው ስለዚህ መጽሐፍ ነው። መጽሐፉ ርዕስ እንደምታዩት Mirror to the Church: Resurrecting Faith After the Genocide in Rwanda ይላል። ኢማኑኤል ካቶንጎሌ በተባለ አንድ የካቶሊክ አባት፣ አባ ነው የሚባሉት በእኛ ሀገር፣ Brother ካቶንጎሌ ወይም Father ካቶንጎሌ ይባላል በካቶሊኮች ደግሞ በሚጠሩት፣ እሱ ነው የጻፈው እና በ2009 እንደ ፈረንጆች አቆጣጠር ነው የተጻፈው። Zondervan publisher ነው። ትንሽ መጽሐፍ ነች፣ በጣም ብዙ ቁም ነገር የያዘች፣ እንደምታዩት ቀጭን ነች። 176 ገጽ ነች። ስምንት ምዕራፍ አላት። ሲጀምር መጽሐፉ እንደዚህ ብሎ ይጀምራል። "This is a book about bodies" ብሎ፣ ይህ መጽሐፍ ስለ ሰዎች አካል የሚናገር መጽሐፍ ነው ይላል እና የሚጀምረው የሩዋንዳን genocide ወይም የሩዋንዳን የዘር ማጥፋት ወንጀል፣ ወንጀል ነው። የሩዋንዳን የዘር ማጥፋት ወንጀል በተለየ መልኩ እንድናየው በመጋበዝ ነው። በመጀመሪያ ስለ ሰው ልጆች አካል ነው ይላል። ስለ ሰው ልጆች አካል የሆነው አንድም በጣም ግልጽ በሆነ መንገድ የሩዋንዳውያን አካል ማለት ሰዎቹ ተገድለው ሰውነታቸው በየመንገዱ፣ በየወንዙ፣ በየቤተ ክርስቲያኑ ተጥሎ ይታይ ነበረ። ስለዚህ ስለ ሩዋንዳውያን አካል ነው፣ ስለ ሩዋንዳውያን ሰዎች አካል ነው። በተጨማሪ ግን ስለ ክርስቶስ አካል ነው ይላል። 85% ያክል የሚሆኑት ሩዋንዳውያን ክርስቲያኖች ናቸው። ሩዋንዳም የክርስቲያን ሀገር ነው የምትባለው። ቅኝ ገዢዎች ከመጡ በኋላ ሩዋንዳውያን በጣም በ mass ወይም በብዛት ወንጌልን ተቀብለዋል። ያው ከፖለቲካ ጋር በተያያዘ ክርስቲያኖች እንዲሆኑ በጣም ይበረታቱ ስለነበር ክርስቲያኖች ሆነዋል ሩዋንዳውያን እና 85% ያክል የሩዋንዳ ሕዝብ ክርስቲያን ነው። ስለዚህ ግድያው የተፈጸመው በሌሎች ሳይሆን ክርስቲያኖች ክርስቲያኖችን ነው የገደሉት። ስለዚህ በክርስቶስ አካል ውስጥ የነበረ መገዳደል ነው ማለት ነው። ስለዚህ ስለ ክርስቶስ አካል ነው። ሌላው ደግሞ ከባዱ ነገር የተጀመረው በፋሲካ ሳምንት ነው። ፋሲካ እሁድ ሆኖ ከዛ ቀጥሎ ባለው ሳምንት ነው መገዳደሉ የተጀመረው። ከዛ በኋላ ለ100 ቀናት ነው ሰዎች የተገዳደሉት እና ከዛ የተነሳ ስለ ክርስቶስ አካል ነው። ምክንያቱም የክርስቶስን ሞትና ትንሣኤ በሚያከብሩበት በዛ ሳምንት ነው ሰዎች የተገዳደሉት ማለት ነው። ክርስቲያኖች የተገዳደሉት በዚያን ጊዜ ነው። ስለዚህ ስለ ክርስቶስ አካል ነው። እሱም ብቻ ደግሞ አይደለም። የጌታን ስጋ ወደሙን በወሰዱበት ወይም የጌታን ራት በወሰዱበት ከዛ ቀጥሎ ባለው ሳምንት ነው ሰዎች የተገዳደሉት እና በጣም ስለ አካል፣ ስለ ሰው ልጆች አካል፣ ከሁሉ በላይ ደግሞ ስለ ክርስቶስ አካል፣ ፍጹም ሰው ስለሆነው ስለ ክርስቶስ አካል ነው እና ከባድ ነው ማለት ከፋሲካ በፊት ባለው በሕማማት ሳምንት እርስ በርሳችሁ ተዋደዱ የሚለውን ቃል ሲሰሙ፣ ከዛ ስለ ክርስቶስ ሞት፣ ስለ ፍቅሩ ሲያወሩ፣ ስለ ትንሣኤው፣ በትንሣኤው በኩል ለሰው ልጆች ሁሉ ስለተሰጠው ተስፋ ሲያወሩ ቆይተው ከዛ በኋላ ከቤተክርስቲያን ወጥተው ነው የተገዳደሉት እና ስለዚህ ስለ ሰው ልጆች አካል ነው። ከሁሉ በላይ ደግሞ ፍጹም ሰው ስለሆነው ስለ ክርስቶስ አካል፣ ስለ ቤተክርስቲያን፣ እንደገና ስለ ስጋ ወደሙ ስለሆነ ይህ መጽሐፍ ስለ አካል ነው ይላል እና ዋና ዓላማው መጽሐፉ የሩዋንዳን የዘር ጭፍጨፋ ቤተክርስቲያን ራሷን የምታይበት መስታወት እንዲሆን ነው የሚፈልገው። ወንድማችን ኢማኑኤል ካቴንጎሌ ወይም እሳቸው ብል ይሻላል መሰለኝ አባ ስለሆኑ እና ራሳችንን እንደ ቤተክርስቲያን ራሳችንን የምናይበት መነጽር እንዲሆን ነው የሚፈልገው። ግን የሚጀምረው ምን ተፈጠረ ብሎ ነው። ስለ ቤተክርስቲያን ከማውራቱ በፊት ወይም ያው ስለ ቤተክርስቲያን ነው፣ ምክንያቱም ክርስቲያኖች ናቸው የተገዳደሉት። ግን ምን ተፈጠረ እስቲ በዛን ጊዜ በነዛ አሰቃቂ ቀናት ምንድን ነው የተፈጠረው የሚለውን ይዳስሳል እና ሲዳስስ በሩዋንዳ የተፈጠረው የዘር ጭፍጨፋ የሩቅ ለሩቅ ሰዎች ያደረጉት አይደለም። በሩዋንዳ የተፈጠረው የዘር ጭፍጨፋ በጎረቤታሞች መሀል በተዛመዱ ሰዎች መካከል የተፈጸመ ነው። ምን ማለት ነው? ጎረቤት ያለውን ሰው በስሜ ጠራውና በስሙ ጠራውና አቤት ብሎ የኔን ስም ሲጠራ ናውጣለውና ከዛ ገለዋለሁ ማለት ነው። ያ ነው የተፈጠረው። ስለዚህ አንደኛ በጣም intimate ነው፣ በጣም የሚተዋወቁ የሚቀራረቡ ሰዎች መሀል የተፈጠረ ነው። ሁለተኛ ደግሞ እንደ ማህበረሰብ የተደረገ ነው። እንደውም የሚዘገን ነው ሲያስቀምጠው ምን ይላል? ሩዋንዳውያን በጣም effective ናቸው፣ እንደ ህዝብ እንደ ማህበረሰብ በጣም የተደራጁ ናቸው እና በተደራጀ ሁኔታ ነው የተገዳደሉት ይላል። ግድያውን ለመፈጸም በመተባበር ነው የፈጸሙት ይላል እና ሁቶች ቱትሲዎችን ሲገሉ በጣም በተባበረ ኃይል በጣም በተቀናጀ በ effectiveness ነው የተገዳደሉት እና effective መሆን ስራ ሰዎች መሆን ሁሉ ከዚያ አያድነንም፣ የሚያድነን ሌላ ነገር ነው የሚለውን hint ለማድረግ ነው እንደዛ የሚነግረን። ሌላው ከቤተክርስቲያን ጋር የተገናኘ ነው። ቅድም እንደነገርኳችሁ በ Easter week ወይም ደግሞ በፋሲካን ባከበሩበት ቀጥሎ ባለው ሳምንት ነው የተፈጠረው። እሱ ብቻ ሳይሆን ቤተክርስቲያን ውስጥ ሰዎች ተገድለዋል። ቤተክርስቲያኖች የእርድ ስፍራ ሆነዋል፣ slaughter houses ሆነዋል ቤተክርስቲያኖች እያለ ይነግረናል። ከዛ እሱ ብቻ ሳይሆን ደግሞ ቤተክርስቲያን የኢንተርሃምዌ የሚባሉ የመንግስት ልዩ ኃይሎች ነበሩ። ምንድነው ስራቸው? የሚነገራቸው ነገር effectively መፈጸም ነው። Military ናቸው። የእነሱን logic እንኳን ቤተክርስቲያን question ማድረግ አልቻለችም፣ ጠያቂ መሆን አልቻለችም ቤተክርስቲያን። ስለዚህ ቤተክርስቲያን በጣም ተሳትፋበታለች፣ በቤተክርስቲያን እጅ ያለበት ነው ይለናል ወንድማችን። የተፈጠረው ይሄ ከሆነ የተፈጠረው ነገር ለምን ተፈጠረ? ምንድን ነው ከጀርባው ያለው ዳራው ምንድን ነው ሲባል ወንድማችን የሚነግረን ወይም አባታችን የሚነግሩን፣ እንግዲህ አንተና እርስዎ መካከል toggle እያረኩ ነው። ግማሹ መጽሐፉ በእንግሊዝኛ ስለተጻፈ he ስለሚባል ይመስለኛል እርስዎና አንተ እያልኩ ነው። ለእሱ ይቅርታ ጠይቃለሁ። ትርክት ነው፣ ከጀርባ ያለ ትርክት ነው ይለናል። ስለ ሩዋንዳና ስለ ሩዋንዳውያን የተነገረ ትርክት አለ። ያን ትርክት ደግሞ ወደኋላ ሄዶ trace ሲያደርገው፣ ወደኋላ ሄዶ ሲያሳየን የሚያሳየን ሁሌም ሁቱና ቱትሲዎች አብረው ነበር የሚኖሩት እና Father ኢማኑኤል claim የሚያደርገው በሁቱዎችና ቱትሲዎች systematically ተገዳድለውም አንዳቸው ሌላቸውን ጨቁነውም አያውቁም። በፍጹም በተደራጀ መልኩ እንደሱ የማድረግ ታሪክ አልነበራቸውም ከቅኝ ግዛት በፊት ነው የሚለው። የሆነው ምንድን ነው የተባለ እንደሆነ የሆነው ቅኝ ግዛት መጡ፣ ቀኝ ሊገዟቸው መጡ። ከዛ በኋላ ትርክት ነው የተነገራቸው። የተነገራቸው ምንድን ነው? ቱትሲዎች በጣም የተሻለ ዘር ናቸው ወይም ደግሞ ሴሜቲክ ናቸው ወይም ወደ የሴም ዘር ያለባቸው ምን ማለት ነው እንግዲህ ወደ መካከለኛው ምስራቅ የተጠጋ ዘር ያላቸው ናቸው የሚለውን አመኑ ቅኝ ገዢዎቹ። ማመን ብቻ አይደለም ተገበሩት። በየስልጣን ቦታ ሁሉ ቱትሲዎችን ሰገሰጓቸው። ትምህርት የሚገባቸው ቱትሲዎች ናቸው። ወንጌል እንኳን የተነገረው ለቱትሲዎች ነበር ሚሽነሪዎች ሲመጡ። ከዛ የተነሳ ሁትሲዎች በውስጣቸው በጣም ከፍተኛ ጥላቻ እየተፈጠረ መጣ ማለት ነው። እና ይህ እንዲህ እየሆነ ቀጠለ። ከዛ በኋላ አብዮት ተነሳ። አብዮቱ ማህበራዊ አብዮት ነው፣ የሁቱዎች አብዮት ነው። ስለዚህ አብዮት ተነሳ። የፖለቲካ ባለስልጣናት በእነሱ ስም በእነሱ በሁቱዎች ማለት የሁቱ ዘር አላቸው ተብለው የታሰቡ ባለስልጣናት ወደ ስልጣን መጡ። ይህ እንዲህ እየሆነ ሳለ ፕሬዚዳንቱ የሁቱ ዘር ናቸው። አውሮፕላናቸው ተጠለፈ። እሱ ብቻ ሳይሆን plane ኣቸው crash አደረገ። ሰውየው ሞቱ። ሲሞቱ ያኔ ቱትሲዎች ምን ሆኑ ማለት ነው? Target ሆኑ ወይም የጥቃት ኢላማ ሆኑ። ስለዚህ ተገደሉና Father ኢማኑኤል የሚነግሩን ምንድን ነው? ከጀርባው ያለው ትርክት ነው። ሰዎች አዎ ሰዎችን በሜንጫ ገድለዋል። ሰዎች ሰዎችን በዱላ መትተዋል። ሰዎች ሰዎችን አጥቅተዋል። ሰዎች ሰዎችን አርደዋል። ነገር ግን ከዚህ ሁሉ እርድ ጀርባ ያለው ትርክት ነው። ትርክቱን ተከትለው የተፈጸሙ ድርጊቶች ናቸው ይህንን ያስከተሉት ብለው ያስባሉ። ምንም እንኳን ሩዋንዳ የክርስቲያን ሀገር ብትባል በአንድ ንጉሥ ስር የተደራጀች አንዲት ሀገር ነች። One nation under one king Christ ተብሎ ነው claim የሚደረገው። በክርስቶስ ስር የተደራጀች ሀገር ነች ተብሎ ነው claim የሚደረገው። ሆኖም ግን ይህ እምነት ወይም ይህ ሀሳብ ሊያስቆመው አልቻለም ይህንን ነገር ማለት ነው። ስለዚህ ከሚሽነሪዎቹ ጊዜ ጀምሮ ወይም ደግሞ ከሚስዮናውያኖቹ ጊዜ ጀምሮ ቤተክርስቲያን የቱትሲዎችን የበላይነት ለምሳሌ የዛን ጊዜ ተባብራለች ማለት ነው። ምክንያቱም ወንጌል የሚሰበከው ለቱትሲዎች ነው። ትምህርት ቤቶች በቤተክርስቲያን ቤተክርስቲያን ነች ትምህርት ቤቶችን run የምታደርገው ወይም ደግሞ ባለቤቷ ቤተክርስቲያን ነች። ቱትሲዎች ናቸው የሚገቡት ወደዛ ትምህርት ቤት። ቤተክርስቲያን እዚህ ውስጥ ተሳትፋለች አንደኛ። ሁለተኛ የሁቶች አብዮትም ሲመጣ ቤተክርስቲያን በሱም ውስጥ ተሳትፋለች። እሱንም ትርክት challenge ማድረግ አልቻለችም። ኧረ ግድ የለም ቆም እንበል ማለት አልቻለችም። ሶስተኛ ደግሞ ፕሬዚዳንት ካጋሜ የ2020 ራዕይ ብለው ለሩዋንዳ ይዘው ሲመጡ አሁንም ማለት ነው ቤተክርስቲያን ያንኑ ይዛ እየተከተለች ነው። ለየትኛውም ነገር ጠያቂ አልሆነችም ቤተክርስቲያን። እንደገና ደግሞ ቤተክርስቲያን ሌላ ትርክት አላት አይደለም? የክርስቶስ ሕይወት፣ የክርስቶስ ሞት፣ የክርስቶስ ትንሣኤ ራሱ ራሱን የቻለ ትርክት ነው። መጽሐፍ ቅዱስ የሚሰጠን ትርክት አለ። ያንን ትርክት ይዛ መሮጥ አልቻለችም። ሌሎች የሚሰጧትን አጀንዳና ትርክት ይዛ ነው የሄደችው። ስለዚህ የተፈጠረበት ምክንያት ቤተክርስቲያን የእውነትም ቤተክርስቲያን እውነተኛ ቤተክርስቲያን መሆን ስላልቻለች ነው ይለናል ማለት ነው Father ካቴንጎሌ። ስለዚህ ምን ይደረግ ሲባል ይሄ እንዳይፈጠር እስቲ ታዲያ እንደ ቤተክርስቲያን ራሳችንን በሩዋንዳ ቤተክርስቲያን ወይም በሩዋንዳ በተፈጠረው በአጠቃላይ በዘር ጭፍጨፋው እንደ መነጽር ተጠቅመን ራሳችንን ካየን ታዲያ እኛ ያ እንዳይሆን ምን እናድርግ? አንደኛ ዝምታው ይሰበር ነው የሚለን። ዝምታ አለ። አንደኛ ስለ ትርክት ዝምታ አለ፣ ወይም ስለ ታሪክ ኋላ ስለተፈጠረው ነገር እንዴት ምን እናድርገው፣ ቁርሾ ያለበትን ታሪክ ወይም ትርክት ምን እናድርገው ለሚለው ስለምንፈራ መንካት አንፈልግም። እንደ ቤተክርስቲያን እሱን መድፈር አለብን አንደኛ። ሁለተኛ ስለ ቦታ ነው ዝምታው ይላል። ችግሩ የተፈጠረው እዛ ለምሳሌ የምዕራባውያን ቤተክርስቲያን ወይም እኛም እዚህ ኢትዮጵያ ያለ ነው ሩዋንዳ ግድያ ሲፈጸም የኔ ጉዳይ አላልነውም አይደል? የዛ የተፈጠረ ነገር ነው፣ የኛ ጉዳይ አይደለም፣ እዛ ነው የተፈጠረው፣ ችግሩ እዛ ነው ያለው፣ ግድያው እዛ ነው ያለው እና የኛ ጉዳይ ብለን አልጠራነውም። እና አንደኛው ዝምታ የኛ ችግር ነው። ማርቲን ሉተር ኪንግ እንደሚለው "Injustice somewhere is injustice everywhere" አይደለ? አንድ ቦታ ያለ ኢፍትሐዊነት ሁሉ ቦታ ያለ ኢፍትሐዊነት ነው። ስለዚህ እሱን ዝምታ መስበር አለብን። የኔ ጉዳይ አይደለም የሚለውን እሱን ማስወገድ አለብን። ዝም የምንለው ለዛ ስለሆነ ይለናል። ስለዚህ ይሄንን እናድርግን ምላሾቹ ይሄን አድርገን እሺ ምን አይነት ምላሽ እንስጥ፣ በዚህ እሳቤ ምን አይነት ምላሽ እንስጥ ሲባል የተለያዩ ምላሾች ለመስጠት ተሞክሯል። እነሱ ምላሾች ያያል። አንደኛው የሃይማኖተኝነት ምላሽ ወይም pious posture ይለዋል። ምንድን ነው? የተጠየቅነውን ማድረግ፣ ለምሳሌ መታዘዝ፣ ለባለስልጣናት መታዘዝ ሊሆን ይችላል አይደል? የቀሬናው ስምዖንን ያነሳል። የቀሬናው ስምዖን ናና የኢየሱስን መስቀል ተሸከም ሲባል ለምንድን ነው እሱ የሚሰቀለው ብሎ አልጠየቀም። እሺ ብሎ መስቀሉን ብድግ አድርጎ ነው ተሸክሞ ሄደው። እንደ ቀሬናው ስምዖን እንሆናለን። ለምን ብለን አንጠይቅም። Pious posture ለባለስልጣናት መታዘዝ ይቀናናል። እሱም ግን አዋጭ አይደለም። ምክንያቱም ሳናውቀው ምን እንሆናለን? ያለ አንድ ያለ ኢፍትሐዊነት ውስጥ ስንተባበር እጃችንን ስንሰድ ልንገኝ ስለምንችል ለምን ብሎ መጠየቅ። ሌላው ደግሞ የፖለቲካ ወይም political posture ወይም የፖለቲካ ምላሽ ይለዋል። የ political posture ደግሞ ትዝ ይላችኋል። ያ የቤተ መቅደስ guard ወይም ደግሞ የቤተ መቅደስ ጠባቂ የነበረው ሰው ኢየሱስ ለሊቀ ካህኑ ምላሽ ሲሰጠው እንዴት እንደዚህ ትመልስለታለህ ብሎ ሊቀ ካህኑ በጥፊ መታው አይደል? ባለስልጣን መነካት የለበትም። ከፍታው ባለበት አይደል፣ power ባለበት ቦታ ሁሉ መሆን እሱም የፖለቲካ አቋም ነው። በፖለቲካ አዋጭ ከሆነው ጋር መወገን ነው። እሱም ግን በቃ ኃይል ያላቸው ሰዎች ሌሎችን ሲጨቁኑ እዛ ላይ ስንሳተፍ፣ ሌላው ደግሞ ስንሳተፍ ልንገኝ እንችላለን። ሌላው ደግሞ የመጋቢነት ምላሽ ነው። ብዙ መጋቢዎች ሰዎቹ ከሞቱ በኋላ ለመቅበር ጊዜ ወስደዋል። ማለት በክብር እንዲቀበሩ የሞቱ ሰዎች ሞክረዋል። እሱ ብቻ አይደለም፣ ወላጆቻቸውን ላጡ ልጆች orphanage አደራጅተዋል። በጣም ጥሩ ነው።
የተራቡ ሰዎች እነሱን መግበዋል። ምክንያቱም አንዳንዶቹ የሚመግቧቸው የለም፣ እሱንም አድርገዋል። ግን በቂ አይደለም። መጀመሪያውኑ ሰዎች ለምን ይሞታሉ? ምላሻችን መቅደም ነው ያለበት። ማለት ከስር ከስር እየሄድን የ crisis response መስጠት ወይም ደግሞ የአደጋ ጊዜ ምላሽ መስጠት ሳይሆን አደጋውን ራሱ ቀድመን እንደ ቤተክርስቲያን ማየት እና ለሱ ገና ሳይፈጠር ነው ቀድመን ምላሽ መስጠት ያለብን። ደግሞም አንዴ የተፈጠረው ነገር ዝም ብለን ከስር ከስር ምላሽ፣ አንዴ የተፈጠረ ይሄ ነገር ደግሞ እንዳይፈጠርስ ምንድን ነው የምናደርገው? ለነገስ እንዴት ነው የምንቀድመው? ትላንታችንን አይተን ለነገ እንዴት ነው የምንቀድመው የሚል ጥያቄ መነሳት አለበት። እና ለዚህ ጥያቄ የሚሰጠው መልስ የትንቢታዊ ምላሽ ወይም የነቢያት ምላሽ የሚለው አለው። የነቢያትና ወይም ትንቢታዊ ምላሽ የሚያቋርጥ ነው ይላል። ለምሳሌ ቱትሲዎች በጣም privileged ናቸው፣ ሁትሶች የተገፉ ናቸው። ስለዚህ ሁትሶች ቱትሲዎችን ጨቁነው ከፍ ማለት አለባቸው የሚለው ውስጥ እንዴት አድርገን ነው የነቢያዊ ምላሽ የምንሰጠው ወይም prophetic response እንዴት ነው የምንሰጠው? ማቋረጥ፣ ይህንን ትርክት አቋርጠን ገብተን ነው ምላሽ መስጠት ያለብን። የእግዚአብሔርን ትርክት፣ የእግዚአብሔርን መልእክት፣ ሰዎች ማን ናቸው፣ ሰዎች ምንድን ናቸው፣ ክርስቶስ ምንድን ያደረገው የሚለው አቋርጦ ነው የሚገባው። በእነዚህ ሁሉ ትክክል ባልሆኑ ምላሾች መካከል አቋርጦ ነው መግባት ያለበት። ስለዚህ የሚያቋርጥ ነው መሆን ያለብን። ትርክቱን ማቋረጥ፣ normal መስሎ የሚሄደውን ነገር ካላቋረጥነው normal መስሎ የሚሄደው ነገር አንዳንድ ጊዜ በድንገት ይፈነዳል። እንደሱ ነው የሚሉት፣ የሩዋንዳ genocide ድንገት ፈነዳ ነው። ግን ድንገት አይደለም። የነበሩ ትርክቶች ነበሩ፣ የሚያቋርጣቸው ሰው ስለጠፋ ነው የፈነዳው። ስለዚህ እንደ ነቢያት እስራኤላውያን ዝም ብሎ ሲኖሩ ምንድን ያሉት? በመካከል ይገቡና አይ ጣዖት አምልኮ አለ ይላሉ ማለት ነው። አይ እንዲህ አለ፣ no እግዚአብሔር ደስ አላለውም ብሎ ነው አይደል በመሀል ገብቶ የሚያቋርጡት። ልክ እንደሱ አይነት prophetic interruptions ያስፈልጉናል ነው የሚለን ማለት ነው። በጣም ቆንጆ መጽሐፍ ነች። ለማንበብ በጣም ቀላል ነች። በጣም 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 አበረታታችኋለሁ እንድታነቧት። የሰጠኋችሁ summary የሚያበረታታ ነው ብዬ አስባለሁ። አሁን ደግሞ ላለንበት ጊዜ በጣም በጣም አስፈላጊ ነው ብዬ ነው የማምነው። አመሰግናለሁ።